ሰላም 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 የቲቪ ቴክ ተመልካቾች በሙሉ፣ ዛሬ የምናየው ከባለፈው part የቀጠለ part 2 ኮምፒውተር processing አቅም ባለፈው አይተናል primary። አሁን ዛሬ ደግሞ part 2 ላይ secondary ማየት አለብኝ። ለእኛ ምን ያደርጋል፣ ይጠቅማል ልትሉ ትችላላችሁ። አብዛኛው process የምናደርገው በእነኚህ source ኦች ላይ ተመርኩዘን ስለሆነ ያስፈልገናል በሚል ነው። የማውቀውን ለማካፈልና ለቻናል አዲስ የሆናችሁ subscribe በማድረግ፣ like ን በመጫን፣ የደውል ምልክት በመጫን ያው ቤተሰብ የሆኑ። ያው ዛሬ secondary source እናያለን ብያለሁ። ስለ secondary source አብዛኞቻችን ልታውቁ ትችላላችሁ። Hard disk ነው። Hard disk በሁለት ነው የሚከፈለው፣ internal እና external ነው። External እንደ backup ነው የምንጠቀመው። ለዛሬ የምናየው internal hard disk ሲሆን ያው internal hard disk ምን ያደርግልናል ልትሉ ትችላላችሁ። አብዛኛው ጊዜ partition አናደርግም። ላፕቶፕ እንገዛለን። ከ company እንደመጣ ያው ዝም ብለን ነው የምንጠቀመው። Partition ብናደርግ ያው ለኮምፒውተሩም ቆይታ ወይም እድሜው አሪፍ ይሆናል ብዬ አስባለሁ። ወሬ አበዛሁባችሁ መሰለኝ። ያው ለ partition ነው የምናወራ። Partition ጥቅሙንም ጉዳቱንም ያው በዚህ አሳይቻችሁ ነው እንትን የምለው። Hard disk partition እንዴት አድርገን partition አድርገን ወይም ከፍለን መጠቀም እንችላለን የሚለውን ነው የምናየው። ቀጥታ ወደ ቪዲዮ፣ ቀጥታ ወደ file explorer እንገባለን። ሁለት partition ይሆናል። ከዚህ በፊቱ ነው። እንዴት አድርገን መክፈል እንችላለን የሚለውን ነው የምናየው። ያው በመጀመሪያ right click ተጭነን This PC የሚለውን፣ ከዛ manage የሚለው ላይ እንገባለን። እንደምታዩት ያ manage computer management location የሚል አለ እና storage የሚል አለ። ያው storage ላይ ታች ደግሞ disk management የሚል አለ። Disk management ን እንጫናለን። እንደምታዩት ያው ብዙ partition ያለው recovery፣ health እና local disk እና new volume D ነው ያለው። ያው የራሱ partition አለው system፣ ይሄ የ system ኡ ነው። እኛ ይሄንን አይመለከተንም። ያው recovery ንም health ንም ያው process የሚያደርገው ኮምፒውተሩ ስለሆነ የኮምፒውተር maintenance ነው። እኛ ከ new volume እንዴት አድርገን shrink ማድረግ እንችላለን የሚለውን ነው የምናየው። Right click እንጫንና ማለት ነው new volume ወይም new volume disk hard disk D ማለት ነው። ያው right click ተጭነን shrink volume የሚል ይመጣል። ያው እንደምታዩት እንዴት አድርገን shrink እናደርጋለን ብለን አውርተናል። ያው shrink የምናደርገው volume እንጽፋለን ማለት ነው፣ ከ volume D ማለት ነው። አሁን እኔ የፈለግኩት 100 shrink እንዲያደርግልኝ ነው የምፈልገው። ያው 100 shrink እንዲያደርግልኝ አዛለው ማለት ነው። Next ብዬ shrink እንላለን ወይም next ወይም shrink። አሁን unallocated የሆነ ፋይል መጥቶልናል። ያው right click ተጭነን ያው new sample volume የሚለውን እንጫናለን። ያው ይሄ እንደምታዩት "Welcome to the new sample volume wizard" የሚላለን። Next የሚለውን እንጫና። ያው እንደምታዩት ቅድም 100 ነው ያልነው፣ ያው 100ን ሰጥቶናል። ያው ይሄንን assign the following driver ያው እኛ በምንፈልገው letter ማድረግ እንችላለን ማለት ነው። ያው እኔ በ E አድርጌዋለሁ። ያው next የሚለውን እንጫና። አሁንም next፣ ያው new volume በሚለው ያዘ rename ማድረግ እንችላለን። አሁን እንደምታዩት shrink ሆኖልናል። አዲስ የሆነ volume ወይም partition አደረግን ማለት እንችላለን ማለት ነው። እንደዚህ በማድረግ የኮምፒውተራችንን healthy እናስተካክላለን። Partition አድርገናል፣ አዲስ volume ሰርተናል የሚል ማለት ነው። ስለዚህ አሁን ምንድን ነው ጥቅሙ ልትሉኝ ትችላላችሁ። ማድረጋችን ወይ partition ማድረጋችን ምንድን ነው ጥቅሙ ልትሉ ትችላላችሁ። ያው ጥቅሙ ያው አብዛኛው ጊዜ setup ኦችን እንጭናለን። ያው setup ኦቹን የሚጫኑት local disk D ላይ ነው። ፕሮጀክቶቹም የምንሰራው product ወይም ፕሮጀክቶቹ የሚቀመጡት local disk D ላይ ነው። ስለዚህ ምን ይሆናል? ኮምፒውተራችን የመጨናነቅ ወይም process በሚያደርግበት ጊዜ stuck የማድረግ ባህሪ ይይዝብናል ማለት ነው። ያኔ ደግሞ busy በሚሆንበት ጊዜ ምንም መስራት ስለማንችል ያው የምንሰራውን ፕሮጀክት ጥለን እንድንወጣ ስለሚያደርግ ያው partition አድርገን የምንሰጠው product ወይም ማለት ነው ለፕሮጀክቱ የምንጠቀም product በ partition አድርገን አንዱ partition ላይ አስቀምጠን final product በአንዱ partition ላይ ብናስቀምጥ ያው ጊዜያችንንም ይቆጥባል፣ ለምንሰራው ስራ የመጨናነቅ ባህሪ እንዳይኖረው ያደርጋል ብዬ አስባለሁ። ያው እናንተ ከተመቻችሁ ወይም ጥያቄ ከፈጠረባችሁ በ comment መጠየቅ ትችላላችሁ። ያው አዲስ የሆናችሁ ቅድም በመግቢያ ላይ ነግሬያለሁ። Subscribe፣ like በማድረግ ቤተሰብ ይሁኑ። ያው ለዛሬ ይሄን ያለው፣ በቀጣይ part እስክንገናኝ ሰላም ሁኑልኝ። ቻው ቻው።